ጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
በዚህ አጋጣሚ ወላጆች ወይም ደግሞ ሌሎች ያገባኛል ባይ ባለድርሻ አካላት ወጣቶችን ምን ይረዱ?
ወጣት ላይ ሊኖሩ የሚችሉ ለውጦች ቤተሰብ understand ቢያደርግ፣ ቢረዳ፣ ቢከታተል፣ በቅርበት የሚይዙ ነገሮች እንትን ቢያደርግ መልካም ነው ብዬ አስባለሁ።
የወጣቶች አገልግሎት በራሱ ተግዳሮቶች አሉት ወይ?
ምንድን ነው ወጣት ከሌላው ተለይቶ አገልግሎት ለብቻው እንዲደረግለት የተፈለገው የሚለውን understand ማድረግ ካልቻልን፣ ምናልባት ተቀባይነት ከሌለው፣ አንዳንድ ተቀባይነት የሌለውን ነገር ለማድረግ መሞከር ራሱ ያታግላል በራሱ።
ለሆነ እንትን ሲታጭ አንድ ሰው እስቲ ወጣቶች ላይ ይታይና ብሎ እዛ አሪፍ ከሆነ እንዴ ህይወት እኮ ነው። ይሄ እኮ ራሱን የቻለ ዘመኑን ሙሉ ማገልገል ያለበት ሰው ነው መሆን ያለበት ብዬ ነው ማስበው።
ወጣት አገልግሎት ላይ የሚገኝ ሰው ሸክም ያለው ነው መሆን ያለበት ብዬ ነው።
ጥሪና ሸክም።
ጥሪና ሸክም ያለው።
እንደው በእውነት በድጋሚ እዚህ መጥታችሁ አብራችሁ እያሳለፋችሁ ስላላችሁና ከጊዜያችሁ ሰውታችሁ ስለተገኛችሁ እግዚአብሔር ያክብርልኝ። አሁን የተቀባ የእግዚአብሔር ቃል አገልግሎት ቤተክርስቲያን የወጣቶች አገልግሎት ምን እንደምታገለግሉ፣ ምን እንደሚመስል፣ እኔም አለሁበት፣ የዛ የወጣቶች ፓስተር ነኝ። አብረን ነው የምናገለግለው። ከእናንተ አንደበት እንድንሰማ ነው። ከዛ በፊት ግን ተመልካቾቻችን በዛ ስፍራ ላይ የሚገለገሉ አንዳንድ ወጣቶች የሚሰጡትን አስተያየትና ስላላቸው ደግሞ ስለ ወጣትነትም አንዳንድ ጥያቄዎች የጠየቅናቸው አለ። እሱን ሰምተን እንመለሳለን።
ወጣት ሻሎም እባላለሁ። ሰራተኛም ተማሪም ነኝ። Church ውስጥ የወጣቶች አገልግሎት መኖሩ በጣም ጠቃሚ ነገር ነው። አንደኛ የእግዚአብሔርን ቃል share የሚደራረገው የሆነ ነገር depend አድርገን ነው። ከስር ወጣትነታችንን፣ የምንፈልገውን ነገር፣ ፍላጎታችንን የሆነ foundation እሱ ስለሆነ በዛ ውስጥ የምንካፈለው ነገር አለ። ሲቀጥል ደግሞ የእግዚአብሔር ቃል share እንደራረጋለን በጣም በነፃነት ማለት ነው። ምንም አይነት የአነጋገር ምንም አይነት ነገር ሳይገድበን በፈለግነው ቋንቋ በፈለግነው አገላለጽ የእግዚአብሔርን ቃል share መደራረግ እንችላለን። ሁለተኛ ደግሞ መንፈሳዊ ነገራችን ይጠነክራል በወጣት አገልግሎት ውስጥ። ምክንያቱም ሁሉም ወጣቶች ስለሆኑ መሄድ እንችላለን ማለት አይከብደንም። የሆነ እዛ ጋር የምንካፈለው ነገር ሁላችንም የሆነ life ኣችንን የሚነካ ነገር ስለሆነ በነፃነት እንጠቀማለን።
ሜሮን እባላለሁ። የስነ ልቦና ባለሙያ ነኝ። በተቀባይ እግዚአብሔር ቃል ቤተክርስቲያን አባልና እንዲሁም በወጣቶች ዘርፍ ላይ አገለግላለሁ። የወጣቶች አገልግሎት በቤተክርስቲያን ውስጥ ያለው ጠቀሜታ ብዬ ማስበው፣ ምክንያቱም መጽሐፍ ቅዱስ ላይ ሲናገር በጉብዝና ወራት ፈጣሪን አስብ ይላል እና ይሄ ጉብዝና የሚባለው ወራት ወቅት አለው እና ወጣቶች ደግሞ አንድ አይነት የእድሜ ክልል፣ አንድ አይነት የአስተሳሰብ የሚያቀራርበን ነገር ስላለ በቤተክርስቲያን በምናሳልፍበት ሰዓት ላይ any challenge ኦች ሊመጡ ይችላሉ። እነዛን encourage እየተደራረግን ከእግዚአብሔር ቃል እየተማርን አንዱን የከበደው challenge እኔ ጋር ሲመጣ ሊያስተምረኝ ይችላል፣ እኔ ጋር ያለው ሌላውን ሊያስተምር ይችላል። ስለዚህ አንድ አይነት the same የሆነ እድሜ ስላለን እርስ በርሳችን የእግዚአብሔርን ቃል እንድናወራ ደግሞም ደግሞ በእኛ ውስጥ ያለው የእግዚአብሔር ጸጋ እንዲገለጥ በጣም ይረዳናል ብዬ አስባለሁ። እኔ በወጣቶች አገልግሎት የተጠቀምኩት አማራጭ አድርጌ እግዚአብሔር እንዳገለግለው፣ የእግዚአብሔርን ፈቃድ እንዳቅ እና ደግሞ ራሱን ፈልጌ እንድመጣ በጣም የወጣቶች አገልግሎት መኖሩ እኔ ህይወት ላይ ብዙ ነገር ጠቅሞኛል። ምክንያቱም ብዙ አማራጮች ሊኖሩ ይችላሉ እንደ ወጣት እንደመሆኔ መጠን፣ ግን እግዚአብሔር ቤት ስመጣ አማራጭ አድርጌ መርጬ ስለመጣው የእግዚአብሔርን ቃል የእግዚአብሔርን ሕልውና እያገኘው ስለምሄድ ያ ከእግዚአብሔር ጋር ያለን relationship more እየጨመረ እንዲሄድ ያደርገዋል። ስለዚህ ያ ነገር በህይወቴ ላይ በጣም ጠቅሞኛል።
ለወጣቶች ማስተላለፍ የምፈልገው ነገር እንግዲህ ይሄ ያለንበት የእድሜ ክልል በጣም መስራት የምንችልበት እድሜ ነው። እግዚአብሔርም እንደዚሁም ዓለምም ሰይጣን የሚፈልግበት እድሜ ነው። ስለዚህ ወጣቶች ወደ እግዚአብሔር ቤት በመጡበት ጊዜ፣ ምክንያቱም ዳዊት ሲናገር ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይላል እና ይሄ ደስ የሚል ስሜት አለው። ምክንያቱም እርስ በርሳችን የእግዚአብሔርን ቃል እንድንማማር፣ እርስ በርሳችን ቅድም እንደተነጋገርኩ ብዙ አይነት ነገሮች እንድንወጣ ያደርገናል። ስለዚህ ወጣቶች እግዚአብሔርን ፈልጋችሁት እንድትመጡ፣ እግዚአብሔርን ቃል እንድትማሩ እና ከእግዚአብሔር ጋር ያላችሁ relationship more እንዲጨምር እንድትመጡ ጋብዛችኋለሁ።
ዮሴፍ ታደለ እባላለሁ። በተቀባይ እግዚአብሔር ቃል አገልግሎት ቤተክርስቲያን ውስጥ ወጣቶች አገልግሎት ላይ ሙዚቃ እጫወታለሁ፣ በመጫወት አገለግላለሁ። የወጣቶች አገልግሎት በቤተክርስቲያን ውስጥ መኖር ውስጥ በጣም ብዙ ጥቅም አለው ብዬ አስባለሁ። ምክንያቱም ወጣቶችን address ለማድረግ የወጣቶች ፕሮግራም ያስፈልጋል ብዬ ስለማምን ማለት ነው። ወጣቶች የሆናችሁ በዚህ ፕሮግራም ላይ በመገኘት መጥታችሁ እንድትጠቀሙ እጋብዛችኋለሁ። እኔ ብዙ የተጠቀምኩት ነገር አለ። ብዙ የእግዚአብሔር ቃል እውነቶችን ተምሬያለሁ፣ ተጠቅሜያለሁ። እናንተም መጥታችሁ እንድትጠቀሙ ስል ጋብዛለሁ።
ስሜ ፌቨን መሰለ እባላለሁ። ተማሪ ነኝ። የወጣቶች ፕሮግራም ለቤተ ክርስቲያን ይጠቅማል ብዬ የማስበው ብዙ ጊዜ ያው እንትናችን እድሜያችን ተመሳሳይ ስለሆነ ችግራችንም ብዙ ጊዜ ተመሳሳይ ነው የሚሆነው እና አንድ ላይ ሆነን እንደ ቤተ ክርስቲያን ለችግሮቻችን መፍትሄ እንፈልጋለን ብዬ አስባለሁ። ለእኔ የወጣቶች ፕሮግራም የጠቀመኝ ምንድን ነው? በጣም ተሰርቼበታለሁ እና እዚህ ቅዳሜ ቅዳሜ 10 ሰዓት ተኩል ላይ አለን ፕሮግራም በተቀባ የእግዚአብሔር ቃል አገልግሎት ቤተክርስቲያን እና ተሰርቼበታለሁ። በጣም ችግሬን ማካፍለው share ማደርገው ሰው አግኝቻለሁ ብዬ አስባለሁ። ለእናንተ የምመክራችሁ ማለት suggest ማደርገው እንድትመጡና እንድትሰሩ፣ እንድትካፈሉ፣ በዛውም እግዚአብሔርን አብረን እንድናመልክ ነው። አመሰግናለሁ።
እንግዲህ እንደተመለከታችሁት ነው። እነዚህን የመሰሉ ወጣቶች አሉ። የተቀባ የእግዚአብሔር ቃል አገልግሎት ቤተክርስቲያን ብቻ ሳይሆን ከተማችን ላይም በምድሪቱ ዙሪያም በዓለም ዙሪያም ደግሞ ከዚህ በተሻለ የሚንቀሳቀሱ እንዳለ እናውቃለን። ሁሉም እንዲበረታቱ ፍላጎት አለን። የዚህም ፕሮግራምም ዓላማ እንዲህ የወጣቶች አገልግሎት እየተበረታታ እንዲቀጥል ለማሳሰብ ነው። ስለዚህ እንደው ጥቅልል እንድናደርግ ወጣቶቹ የሚናገሩትን ነገር ሰምተናል። በቤተክርስቲያናችን የተቀባ የእግዚአብሔር ቃል አገልግሎት ቤተክርስቲያን የወጣቶች አገልግሎት ምን እያከናወነ ነው? ያቢ ካንቺ ልነሳ።
የተቀባ እግዚአብሔር ቃል አገልግሎት ቤተክርስቲያን ላይ እንግዲህ መደበኛ የወጣቶች ፕሮግራም ክፍልም ይሄንን የሚያስተባብር ክፍልም አለን። ፓስተር ቅድም ስትል እንደነበረው እንግዲህ lead የሚደረገው የወጣት አገልግሎታችን በአንተ ነው፣ ፓስተር ፍፄ ነው lead የሚያደርገው በእርሶ ነው።
በእርሶ ነው ነገር ልትይ መሰለኝ።
በዚህ አጋጣሚ በጣም ነው ደስ የሚለን ፓስተር ባንተ የሚመራ የወጣት አገልግሎት ላይ ለማገልገል እግዚአብሔር እድሉን ስለሰጠን፣ በእውነት ብዙ ጸጋ እየተካፈልን ስለሆነ፣ ከዛ በኋላ ደግሞ ያው ከፓስተር ጋር አብረን እኔም ጆናም እንዲሁም ደግሞ ሌሎች አብረውን የሚያገለግሉ ወጣቶች አሉ። ቅዳሜ ቅዳሜ መደበኛ ፕሮግራሞችን እናደርጋለን። በተቻለ መጠን ወጣትን ያማከል ትምህርቶችና ፕሮግራሞችን ለማድረግ እንሞክራለን። ተከታታይ ትምህርቶችን ፓስተር ፍፄ ያንተ ታስተምራለህ፣ ይሄንን እናደርጋለን። ግን ከዛ ባለፈ ከፕሮግራሞቹ ባለፈ ወጣቱን እርስ በርስ የማያያዝ፣ ቤተሰብ የማድረግ አላማ ይዘን ነው ማወቅ እነሱን የ individual ወይም ደግሞ የግል ህይወታቸው ላይ ያለውን ነገር እስከሚያካፍሉን ድረስ የምንግባባበትን፣ ለእነሱ የምንገኝበትን ነገር ለመፍጠር ነው እየሰራን ያለ ነው። Department ኦችንም ፈጥረን ወጣቶቹን more ደግሞ የጸጋ ስጦታቸው መገለጥ እንዲችል፣ እግዚአብሔር በጠራቸው አቅጣጫ እሱን understand አድርገው ደግሞ መንቀሳቀስ የሚችሉበትን የተለያዩ section ኦች፣ ምናልባት ስለ section ኦቹ ጆና በደንብ ሊያብራራልን ይችላል። እንደነሱ አይነት section ኦችን ደግሞ ፈጥረን ራሳችን የምናያቸው ወጣቶች already የተገለጠ ነገር ያላቸውን ወደ አገልግሎት እንዲገቡ እያደረግን፣ ሌላውም ደግሞ more ራሱን በሚፈልገው አቅጣጫ ሙያውንም ተጠቅመን፣ well በጣም በሙያ የሚረዱን ልጆች አሉ።
ሙያው ደግሞ
Wow፣ graphics ላይ፣ የ keyboard ምናልባት ላይ እዛው ወጣቶች እኛ ጋር ያሉ ልጆች የሙዚቃ የተለያዩ እንትኖች እንደገና በጸጋ ስጦታቸው በዝማሬ፣ በቃል የተለያየ ቀን እየመጡ የሚያገለግሉን ወጣቶች፣ በጣም የተወደዱ ወጣቶች አሉን ቤተክርስቲያናችን ላይ፣ እጅግ ደስ ይለናል በዛ። So እስካሁን እንግዲህ በዛ አቅጣጫ ነው እየሰራን ያለ ነው።
ጆና የምትጨምረው ካለቀ በኋላ ነው የሚጨምረው ነገር የምትለው።
አይ ነው።
Section ኦቹ
እግዚአብሔር እየረዳ መልካም ጊዜ እያሳለፍን ነው። ቅዳሜ 10 ሰዓት ተኩል ያው ምናልባት የማያውቀው ካለ church ኣችንን ያው ቦሌ ሜጋ ነው ያለው፣ በዛው
ማስታወቂያ።
እግረ መንገዳቸውን እያስተዋወቁ ነው እነዚህ ልጆች።
ነው ያለው። ከ10 ሰዓት ተኩል ጀምሮ ክረምቱንም ከፍፄ ጋር እያሳለፍን ነው። የሚገርም ጊዜ እግዚአብሔር እየሰጠን ነው ያለ ነው። የተለያዩ department ኦች አሉን። ወጣቶች ማገልገል አለባቸው። በየትኛውም section ያገልግሉ ብለን ብናስባቸው እያገለገሉ ነው። ቤተክርስቲያንን በሚገባ እየረዳችን ያላችሁ ቤተክርስቲያናችንንም በጣም ልናመሰግን እንፈልጋለን። ይህን አገልግሎት ሲጀመር like የሆነ ቤተክርስቲያን ላይ የወጣት አገልግሎት ለመጀመር ብለን ሳይሆን፣ የመጨመር ቀን የመጨመር ሳይሆን፣ ወጣቱ ላይ በጣም ብዙ መሰራት እንዳለበት ስለምናምን፣ ወጣቱን ከብዙ ነገር ማስመለጥ እንዳለብን ስለምናምን፣ ለዓለም ለተለያዩ ነገሮች እየሰጠ ያለውን energy ለምን ለቤተክርስቲያን አይሰጥም፣ ለምን ያለውን profession አይጠቀምም ብለን ስለምናምን በጣም ብዙ ብዙ ወጣቶች እኛ ጋር መተን አብረን እያገለገሉ ነው፣ እየተጠቀሙ ነው። እኛም ከተጠቀሙ ሰዎች አንዱ ነን። ይሄን ይመስላል።
እኔም በዚህ አጋጣሚ እንደው እናንተን ማመስገን ፈልጋለሁ። ከስራችሁ ከጊዜያችሁ ይሄ ሸክም ኖሯችሁ አብራችሁ በዚህ የወንጌል ስራ ላይ ስለተሰማራችሁ እናንተና ሌሎችም መሪዎች አሉ። እንደው በዚህ አጋጣሚ ጌታ ኢየሱስ ይባርካችሁ ማለት እወዳለሁ። ይህም ብቻም ደግሞ ሳይሆን የቤተክርስቲያን መሪዎች ፓስተር ሚኪን ጨምሮ እነ ፓስተር ቴዲ ሁሉም እዛ አካባቢ ያሉ ሙሉ ቀኝ እጃቸውን መስጠታቸው፣ በነፃነት እንድንጠቀም ማድረጋቸው፣ ሙሉ ኃላፊነት እኛ ጋር ሆኖ እንደው ጥሩ ምክር ወይ ደግሞ ጥሩ ምሳሌ ከሆነ ብዬ ነው። ሙሉ ኃላፊነት እኛ ጋር ሆኖ እንደ overseer ብቻ ያለውን ነገር ብቻ ነው የሚከታተሉት። በዛ ነፃነት ነው። ትንሽ እንዲያውም አንዳንዴ ሳንቀብጥ ሁሉ አንቀርም። የሆኑ የሆኑ ፕሮግራሞች ሲደረቡ ራሱ እየተለመንን ሁሉ ነው እና ይሄ በጣም በእውነት በዚህ አጋጣሚ ማመስገን ፈልጋለሁ። የሚመጡ ወጣቶች በጣም ከባድ ሰዓት ነው። በዛ ሰዓት እየመጡ የሚካፈሉ ወጣቶች በራሱ ቀላል አይደለም። እንደተባለው ሰብሰብ ለማድረግ እንግዲህ ዓላማችን አንድ ተጨማሪ ቀን ለመጨመር አይደለም። ቅድም እንዳላችሁት የእውነት ወጣቶች ውስጣቸው ያለውን ነገር ተረድተው ዓለም ሳይፈጠር በፊት በልጁ በክርስቶስ ኢየሱስ በእነሱ ሊሰራ ለተወደደው ነገር ሰርተው እግዚአብሔር በእነሱ ከብሮ ለአገርም ለራሳቸው ለቤተሰብም ጠቃሚ ትውልድ ሆነው ሲወጡ ማየት ነው እና ይህን ለማድረግ የተለያዩ department ኦች ተደርጎ የመድረክ አገልግሎቱ እንደተጠበቀ ሆኖ እነሱ ቀርበን ውስጣቸው የሚወጣውን ነገር ልከኛ የሆነ የደቀ መዝሙር ሕይወት እንዲታይባቸው በተቻለ መጠን ወዳጅነትም ደግሞ እኮ አንዳንዴ እኮ ኃጢአት አይሁን እንጂ ዘናም ቢሉ እንዲህም እንዲያደርጉ እቅድ እየያዝን ነው። ገና እነዚህን ነገሮች አከናውነናል፣ አሳክተናል እያልን አይደለም። እንደምንበረታ ተስፋ እናደርጋለን። የመጨረሻ በቃ ማለት አለብኝ ከዚህ ሳልወጣ በኋላ እንትን ካሜራ ምናምን ከጠፋ በኋላ እንዳትቆጡኝ ነገር ያለው በመጨረሻ ማለት አለብኝ የምትሉት ነገር ካለ ለሁለታችሁም እድል ልስጥና የነበረንን ጊዜ እዚህ ላይ እናብቃ።
የመጨረሻው ከኔ ይጀምራል።
ይሻላል። እየቀደመች ነው፣ እየቀደመች ነው።
Thank you ፍጽዬ፣ አክብረህን እዚህ ድረስ ስለጋበዝከን እናመሰግናለን። በመጨረሻ ማስተላለፍ የምፈልገው ቲቶ ደስ የሚለኝ ቃል ቲቶ ላይ ያለችው ቃል ነች። ለቲቶ ሲለው ጳውሎስ ጎበዞችም እንዲሁ ራሳቸውን እንዲገዙ ምከራቸው የሚለው ቃል አለ። ያው ጎበዞቹ ከዛ ሌላው version ላይ ወጣቶቹን ነው እያለ ያለው እና ወጣቶች ይህችን ዘመን ይሄን ዘመን ማለፍ የሚችለው ራስን በመግዛት ነው ብዬ አምናለሁ። ራስን በጣም መግዛት የምትባለው point በጣም ወሳኝ ነች እና ራሳችንን ስንገዛ ከብዙ ነገሮች ማምለጥ እንችላለን። አሁን ካለው ዘመናዊነት መጥፎ ከሆኑ ነገሮች ምናምን እና ራሳችንን እንግዛ፣ ከዛ ጌታን መምሰል እንችላለን።
አሁን ዓለም እየሄደችበት ያለውን ሁኔታ ስናየው፣ እኔም ምናልባት ቅድምም ስጀምር እየተናገርኩ ነበር፣ በሙያ የህግ ባለሙያ ነኝ። So አጋጣሚዎች ኖረውኝ ያውቃሉ ምን እየተፈጠረ እንዳለ፣ ምናልባት በትንጡ በዚሁ በአዲስ አበባ ደረጃ ምን happen እያደረገ ነው ያለው የሚለው በጣም ውስጤን የሚያሳስቡኝ ጉዳዮች ነበሩ።
እንዲሁ ደግሞ በጣም ዓለም እየሰራችበት ያለ፣ በጣም ቀድማን እየሄደችበት ያለበት አቅጣጫ አለ። እንደዚሁ simply ስታዩት movie ዎችን መጠቀም፣ እንደው መጥቶ መስበክ አይጠበቅባቸውም። በ simple ነገሮች movie፣ social media ዎች ሁሉ ወጣቱን ለመብላት ተዘጋጅተው እየሰሩ ነው። እኔ ያው የምናውቀው ነው ሁላችንም። ምናልባት more attention መስጠት ይሆናል የሚፈልገው። Normal እንዲሆንባቸው እየተደረጉ ያሉ ብዙ ስትራቴጂዎች አሉ። So ወጣቱ አሁን እኛ ድሮ ስናድግ ያካበድናቸውን ይሄ ያልናቸውን ነገሮች አሁን movie ው፣ social media ው ምናምን normal እንዲሆን እያደረጉ ነው። ዓለማዊነትን፣ ኃጢአትን፣ የወጡ ወጣቶች ጋር ሊታዩ የማይገባቸው መጽሐፍ ቅዱሳዊ ያልሆኑ ነገሮችን normal እያደረገብን መለማመድን እያለማመዱን ነው ያሉት። እና ያንን የምናይና የምናስተውል ከሆነ በጣም ወጣት ላይ፣ teenage ኦች ላይ መሰራት አለበት ብዬ አምናለሁ። እንደ ቤተክርስቲያን፣ እንደ ሀገር እኔ ሁሉም ሰው ግድ ሊለው ይገባል ብዬ በጣም አስባለሁ። እኔ ምናልባት ይሄንን እድል ካገኘሁ ይሄንን በደንብ መናገር የምፈልገው ነው። ቤተክርስቲያን በደንብ በደንብ focus አድርጋ መስራት አለባት። መናጠቅ አለብን generation ኑን ብዬ አምናለሁ። ቤተክርስቲያን ውስጥ ልጆች መምጣታቸው ብቻ አይደለም፣ መጥተው መቀመጣቸው ብቻ አይደለም፣ ግን really እንዴት ነው spiritual life ኣቸውን እንዴት እየሄዱ ነው? የምንፈልገውን ነው እውቀት፣ ይሄ የሚፈለገውን ክርስቶስን የማወቅን ህይወት መለማመድን፣ individually ጌታን የማወቅን ነገር እየተለማመዱ ነው ወይስ just church መምጣትና መሄድ ልምድ እየሆነ ነው? በጣም አስፈሪ ነው የሚሆነው እንደዛ ከሆነ። ድሮ ዓለም ላይ ያሉ ሰዎችን፣ ወጣቶችን ወደ ጌታ ማምጣት ነበር ከባድ የነበረው። አሁን ግን ጌታ ቤት ውስጥ ሆነው፣ ቤተክርስቲያን ውስጥ ሆነው ልጆቻችንን እያጣናቸው ነው፣ ወጣቶችን እያጣን ነው። እና በጣም ጸሎትም ይፈልጋል ብዬ አምናለሁ። በጣም spiritual war ይፈልጋል ብዬ አምናለሁ። ምክንያቱም እኛንን attention ያልሰጠነው እንጂ ሰይጣን whole world attention ሰጥቶት እየሰራበት ያለው አቅጣጫ ነው። ገብቶታል ሰይጣን የትኛውን የእድሜ ክልል ቢመታ whole ቤተክርስቲያንም ልትወድቅ እንደምትችል። ስለዚህ እኛ በደንብ attention ሰጥተን፣ አንዳንድ የወጣት አገልግሎት ስንል የሆነች ቀን ላይ ፕሮግራም ስናደርግ normal simple ነገር ይመስላል፣ ግን no፣ እንደዛ አይደለም። በጣም focus ይፈልጋል። በጣም ጸሎት ይፈልጋል። ምልጃ ይፈልጋል። ልጆቹን ይዞ በእግዚአብሔር ፊት መምጣት ይፈልጋል። በእግዚአብሔር ቃል እውቀት ደግሞ መኮትኮትና እነሱን ደግሞ በመንፈስ ቅዱስ ሙላትና በጸሎት ውስጥ እንዲቆዩ ማድረግ ይፈልጋል። እና ዓለም ዘመናዊነት ያለችውን ነገር እንዳልሆነ በፍቅርና በእውነት ደግሞ መናገርም ይፈልጋል። ስለዚህ ይሄንን እኔ ሁሉም ይሄንን ሸክም ቢጋራ ደስ ይለኛል። ፍፄ።
በጣም ነው የማመሰግነው። በድጋሚ ጥሪያችንን አክብራችሁ እዚህ ተገኝታችሁ ያላችሁን ሀሳብ ስላካፈላችሁን ጌታ ኢየሱስ ይባርካችሁ ማለት እወዳለሁ። እንግዲህ የተወደዳችሁ የፕሮግራማችን ተከታታዮች፣ የተቀባ የእግዚአብሔር ቃል አገልግሎት ቤተክርስቲያን የወጣት አስተባባሪዎች መካከል ከሁለቱ ወጣቶች ጋር የነበረን ጊዜ ይህንን ይመስላል። መልካም ነገር እንዳገኛችሁ ተስፋ አድርጋለሁኝ። ሁልጊዜ እንደምንናገረው እዚህ የምናቀርባቸው ፕሮግራሞች ያለቀ ያበቃላችሁ በቃ ውሰዱት ብለን የምናቀርበው ሳይሆን ለመወያያ ሀሳብ እንዲሆን፣ መነሻ እንዲሆን እና መሰል ነገሮች ደግሞ በደንብ እየተጧጧፉ እንዲሄድ የምናቀርብበት ነው የሚሆነው። ስለዚህ ከወጣቶች አገልግሎት ጋር በተያያዘ የተወሰነ ነገር እንዳገኛችሁ ተስፋ አድርጋለሁ። እኛ የነበረን ቆይታ እዚህ ጋር እናበቃለን። የዝግጅት ክፍላችን ሁልጊዜ እንደሚያደርገው የጉርሻን መሰናዶ ወደ እናንተ የሚያቀርብ ይሆናል። እኔ ከወዲሁ ልሰናበታችሁ። መልካም ሳምንት።
በደስታ ይስቃል። አምላኬ ከምድር ዝቅ ሲል ከሰማይ ሊሸከመው ወዶ የሰው ልጅን ሲቃይ ከጎልጎታው ጫፍ በዛ የግፍ ተራራ ከሲቃ ሲገናኝ ለሰው ልጅ ሲራራ በደስታ ይስቃል። የመስቀሉ ክብደት፣ የትከሻው ሕመም፣ መውደቅ መነሳቱ ከቁስል መሳለም፣ የመንገዱ ርዝመት፣ የተራራው ጉብጠት፣ የወዲህ የወዲያ የእንግልቱ ብዛት፣ የእምባ ዶፍ ከብሌን አይኖቹ ያፈሳል። ታሞ ብቻ ሳይሆን በደስታ ይስቃል። በደስታ ይስቃል። ልብሶቹን ሲቀደድ፣ እርቃኑን ሲዋረድ፣ አካሉ ሲገረፍ በዚያ ብርዱ ሰደድ፣ ይሄ ሁሉ ሲሆን ሲዋጥ በዝምታ ከዓይኑ እምባ ይፈሳል። በደስታ እንድምታ በደስታ ያለቅሳል። በብርቱ ጅራፍ ጀርባው ሲለጠለጥ፣ በግርፋት ብዛት ስጋው ሲቦጫጨቅ፣ በመስቀል ሊያበቃ እጆቹን ሲበሳ፣ ዝምታን ተጣብቆ ቢያይ ብዙ አበሳ፣ ከዓይኖቹ በዥረት እምባ እየነጎደ በመስቀል ላይ ሆኖ በደስታ አበደ። መቼ ታየውና የሥጋው መዘልዘል ከሕመሙ ይልቅ በደስታ ሲዋልል፣ መዳኔን ሲያስበው ቁስሉን ረስቶታል። ይመመው እንጂ ሕመሙ ሲያመው ፍቅር አስገድዶት ሁሉን ተሸከመው። ቁስሉ ሲቆስል በመስቀል ሲታቀፍ የመከራ ጥግ በስጋው ሲሰለፍ፣ እሱ ግን ሕመሙን በደስታ ችሎታል። የኔ ከሞት ማምለጥ ቀራንዮ ታይቶታል። ወደ ምድር በፍቅር ዓይኖቹ አሻቅቦ የደስታ እንባውን ከመስቀል አዝንቦ ራሱን በትህትና በመተው ሲገዛ ለሚወጉት እጆች ምሕረት እያበዛ የእምባ ዶፍ ከብሌን ዓይኖቹ ይፈሳል። መዳኔን ሲያስበው በደስታ ያለቅሳል።
የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።